የሚያደርጉት። ፎቶዬ ሲሆን በጣም በሚያሳዝን መልኩ ፎቶዬ ከሆነ እንትን ይላል ማለት ነው። እዚህ አሁን አንዳንድ አላችሁ እንትን የምትሉ፣ የሚሰማችሁ የለም። እናንተ ነብር አየኝ በሉ። አሁን ሌላው ምን ልላችሁ ነው፣ ፋሲል አማራ ነው። አማራ ሽመልስ አብዲሳም ሆነ ብዙዎቹ አማራን ሰብረነዋል ብለው ባሉበት መድረክ ላይ ለአማራ እነ ሽመልስ አብዲሳ ለፋሲል 25 ሚሊዮን ብር ሰጠን ብለው ምንም እንዳልፈጠሩ፣ 25 ሚሊዮን ህዝብ ወይም 60 ሚሊዮን ህዝብን ሰብሬዋለሁ ብለው ያለው ሽመልስ አብዲሳ ስንቱን ከአጣዬ ከመተከል አፈናቅለው፣ ስንቱን ገለው፣ ስንቱን ቤት አልባ አድርገው፣ ህፃናት በየሜዳው ታርደው፣ በስናይፐር ተመተው እስከ ትናንትናዋ ማታ ድረስ ስንት ሰው በጉራ ፈርዳ በብዙ አካባቢ አማራው እየታረደ፣ ትናንትና በፋሲል ፕሮግራም ላይ እንደ ኢትዮጵያዊ ልክ ነው፣ እንደ ኢትዮጵያዊ ማለት ነው። እንደ ኢትዮጵያዊም ከሆነ ደግሞ ሽመልስ አብዲሳ የኦሮሞ ሳይሆን መኖር የነበረበት ጠቅላይ ሚኒስትሩ አብይ አህመድ ነበር እዛ ቦታ ላይ መገኘት የነበረበት ማለት ነው። ምክንያቱም የኢትዮጵያ መሪ፣ የኢትዮጵያን እመራለሁ የሚለው ጠቅላይ ሚኒስትሩ ስለሆነ ቦታው ላይ መገኘት የነበረበት እሱ ነው፣ ጠቅላይ ሚኒስትሩ ነው። ለማንኛውም ትግራይ ላይ ዱቄት ተሸክሞ ሲሄድ አሰባስቦ መተከል ላይ ለረገፈው፣ አጣዬ ላይ ለረገፈው 5 ሳንቲም ሲሰጥ አላየ ነው። ትናንትና ተነስቶ ለፋሲል 25 ሚሊዮን ብር እንደ ሀገር መሰጠት አለበት። ልክ ነው። እኔ ያንን እቀበላለሁ። ይሁንና ግን reason ኑ ምንድን ነው የሚለውን ነገር አማራው ጠንቅቆ ሊያውቅ ይገባል። በተለይ ጎንደርን ከሌላው አማራ በመለየት፣ ጎንደርን ወደ ጎጥ በማስገባት፣ አማራውን በጎጥ፣ አንድ ሰው ምን አለ መሰላችሁ? አንድ ትልቅ ሰው ከምርጫ በኋላ አማራው በጣም ለአማራው ተሰርቶ አልቆለታል። ከምርጫ በኋላ የተዘጋጀለት ትልቅ ነገር አለ። ምንድነው ያለው? ኢትዮጵያን ከአማራ፣ ኦሮሞ፣ ትግሬ ምናምን ከማለት በክፍለ ሀገር በሚል በተለይ አማራውን ጎንደሬ፣ ጎጃሜ፣ ወሎዬ፣ ሸዋዬ በማለት አማራውን በመንደሩ ያው በክፍለ ሀገር እንደተከፋፈለ አድርጎ አማራውን ጉልበት በማሳጣት፣ ከዛ በኋላ ጎንደር አንተ ደምህ የጠራ ነው፣ ጎጃም አንተ ደምህ ቆሻሻ ነው፣ ሸዋ ደምህ የጠራ ነው፣ ወሎ ቆሻሻ ነው በማለት አማራውን እርስ በርስ በጎጥ በመከፋፈል ዳግመኛ ዳግመኛ አማራ ቀና እንዳይል ስራ ለመስራት ከምርጫ በኋላ የተዘጋጀው ይህ ነው። እነ ኢዜማ የእነ አብይ አህመድ ኦሮሞማው መንግስት ያዘጋጀልን ለአማራው ይሄ ነው። አማራ እንደ አማራ እንኳ አይደለህም፣ ካሁን በኋላ ጎንደሬ ነህ፣ ሸዋዬ ነህ፣ ጎጃሜ ነህ ተብለህ እንኳ ብትባል ማለት ነው፣ በአንድ ትንፋሽ ተንፍሰህ ራስክን ማዳን እስካልቻልክ ድረስ አማራ ከዛ በኋላ በሰፈር ይከልለንና በሰፈር ከልሎ በየሰፈሩ እየገባ እርስ በርሳችን አማራን ያቋሽርና ከዛ በኋላ እርስ በርሳችን ያጋድሉናል። እነሱ በዚህ ደረጃ ፖለቲካ ሰርተው ጨርሰዋል። በጣም የራሳቸው ሰው ነው። አንድ ትልቅ ሰው ይሄንን ነገር ሲናገር የሰማ ነው። ስለዚህ ትናንትናም የተደረገው ነገር ምንድን ነው መሰላችሁ? ጎንደር አማራ ነው። ጎንደር አማራ ነው። የወልቃይትና ራያን ወስደው ለ30 ዓመት የወልቃይትና የራያን ሕዝብ ከነነፍሱ ሲቀብር የነበረ ገዳይ ሁሉ ዛሬ ላይ ጎንደርን ለብቻ አድርጎ ጎንደር የተለየ ኢትዮጵያን እንደሚወድ አድርገው ለመሳል እየሄዱበት ላለው ነገር አማራው ጠንቅቆ ሊገባው ይገባል። ይህ የሚደረገው በምክንያት ነው። ጎንደርን ያንን ካደረጉ፣ አዎ ጎንደር ኢትዮጵያን ይወዳል፣ ይወዳል። ምንም ጥያቄና መልስ የለውም። አማራ የሚባል አማራ በሙሉ ኢትዮጵያን ይወዳል። ሁላችን አማራ ኢትዮጵያን ጥለን የማንጥላት፣ ኢትዮጵያን ጥለን የማንጥል ህዝብ ብንኖር አማራ ነን። እኛ አማሮች ነን ኢትዮጵያን ጥለን የማንጥላት። ግን ምንድን ነው እነሱ እያደረጉ ያሉት ዛሬ ላይ? ኳሱን እኮ ያሸነፍነው እኛ ነን አይደል እንዴ? እኛ ነን እኮ፣ አማራውያን ነን እኮ ዛሬም ኢትዮጵያን ያስጠራናት እኮ። ፋሲል እኮ አማራ ነው እኮ። ለኢትዮጵያ እኮ ነው ያሸነፈው ፋሲል። ግን ምን እየተደረገ ነው ያለ? ይሄንን እንኳ ኢትዮጵያን እንዳስጠራ ባንዲራ እንቀይራለን፣ ምን እንቀይራለን። በእርግጠኝነት የኦሮሞ ልጆች ቢሆኑ ትናንትና ወይ የኦሮሞ group ቢሆን ወይ የትግራይ group ቢሆን ይሄንን ኳስ ኢትዮጵያን ያስጠራ ኦሮሞ ብለው ነው ሲያጨበጭቡ የሚውሉት የነበረው። በእርግጠኝነት ልንገራችሁ፣ እነሱ የሚያደርጉት ይሄንን ነው። እኛ ግን በነዱን የምንነዳ ሰዎች ነን። 25 ሚሊዮን አይደለም፣ ድፍን ኢትዮጵያን ለአማራ ቢለግስ ሽመልስ አብዲሳ በኢትዮጵያ ላይ የሰሩትን ስራ፣ በአማራው ሕዝብ ላይ የሰሩትን ግፍ ዋጋ ሊሆን አይችልም። እንኳን 25 ሚሊዮን ብር ቀርቶ ግን ያ ነገር የተሰራው በስትራቴጂ ነው። እኔ በጣም አይኔን አፍጥጬ የፖሰትኩት ያደነኩ የመሰላችሁ ሰዎች አላችሁ። አይደለም። ሲጀመር እዛ ቦታ ላይ ሽመልስ አብዲሳ ሊቀመጥ አይገባውም። እውነት አማራን የሚወድ ከሆነ ሽመልስ አብዲሳ ምን ነው መተከል ላይ አናየውም? ስንዴ ይዞ ምን ነው አጣዬ ላይ ሂዶ አናየውም? ስንዴ ይዞ። ወልቃይትና ራያ በስነ ስርዓት የአማራ ርስት ናቸው፣ ወደ አማራ ተመልሷል ብሎ ምን ነው ሽመልስ አብዲሳ መግለጫ ሲሰጥ አታዩትም? እስቲ ወንድ ይችን ይናገር፣ እስቲ ይውጡ እና አብይ አህመድ እስቲ ይናገሩ። ወልቃይትና ራያ በቃ አብቅቷል፣ በቃ አብቅቶለታል፣ ወልቃይትና ራያ የአማራ ርስት ነው ብለው እስቲ መግለጫ፣ እስቲ ሽመልስ አብዲሳ ይችን ካፉ ያውጣት። ሽመልስ እኮ እያለ ያለው እኮ ለአማራው በትግራይ የተጀመረው ጦርነት ህግ ማስከበር እንጂ ርስት ማስመለስ አይደለም በሚል ህገ መንግስቱ ይከበር በሚል ነው። ህገ መንግስቱ ይከበር በሚል ነው ውስጥ ውስጡን ስራ እየሰሩ ያሉት እኮ። እሱ እኮ ከትግራይ ህዝብ ጎን ነው እኮ ያለው። ትግራይ ላይ መሰለኝ እኮ ስንዴና ዱቄት ጭኖ ከእንትኑ ከምንድን ነው ከመተከሉ ከቢኒሻንጉሉ ሰውዬ ጋር እኮ ስንዴ ጭኖ የሄደው እኮ የቢኒሻንጉሉ መተከል ያለውን አማራ እያረደ እየገደለ እያፈናቀለ ትግራይ ግን ተመታች ብሎ፣ ለዛውም ራሳቸው ናቸው የመቱት። አብይ አህመድ እኮ ነው የመታው። አማራ እኮ አይደለም ጦርነት ያነሳው፣ አይደለም እንዴ? መከላከያ ተመታ ተብሎ እኮ በእነሱ ላይ ጦርነት የከፈተው እነሱ ናቸው። እነ ሽመልስ አብዲሳ ናቸው ጦርነት የከፈቱት። ለምን መተከል ላይ ሂደን አናየውም? ለምን አጣዬ ላይ ሂደን አናየውም? ይሄንን ነገር ለምን ዱቄት ይዘው እውነት ኢትዮጵያዊ ከሆኑ፣ እውነት ለኢትዮጵያ የሚያስቡ ከሆነ ግን አይደለም። አማራው አሁንም ትልቅ አጀንዳ እየተሰጠን ነው። እባካችሁ አማራውያን፣ እባካችሁ ልብ ግዙ። እንደውም ልንገራችሁ፣ ዛሬ ሁላችንም ማድረግ ያለብን ሽመልስ አብዲሳ የሰጠውን 25 ሚሊዮን ብር ማውገዝ፣ እንደገና ደግሞ ከዛም አልፎ አስፈላጊ ከሆነ እንደው እኛ ዲያስፖራ ውጭ ሀገር ያለ ለፋሲል ከነማ ደማችንን ጠብ አድርገን 25 ሚሊዮን ብር እንስጠው። የሽመልስ አብዲሳን ብር ይመለስ። የደም ገንዘብ፣ የደም ብር ነው። ትናንትና የኦሮሞ አክቲቪስቶች በአማራ ርስት፣ በአባቶቻችን አገር በሸዋ፣ በአማራ ሸዋ በበረራ አዲስ አበባ ላይ ለአማራ ምንድነው የበዓል ማዕከል መሬት ተሰጠ ብለው ወጥተው እንዴት ይሰጣል ብለው ሲጮሁ ነው የዋሉት። ርስታችን መሆኑን ረስተው ማለት ነው። የሸራተን ባለቤት እኮ ሼህ አላሙዲን ሁሴን እኮ የወሎ አማራ ነው እኮ እያንዳንድህ ማለት ነው። አዲስ አበባ ላይ ባለ ሀብት፣ አዲስ አበባን ያለማ፣ 80% የአዲስ አበባ ምድር ባለቤት፣ 80% ህዝብ እኮ አማራ ነው። አማራው እንትን አትበሉ፣ አትሸጡ። እንደገና ደግሞ አንድ አይነት ትንፋሽ የሚተነፈሱ የብልጽግና አክቲቪስቶች አሉ። አንድ አይነት ትንፋሽ ሽመልስ አብዲሳ ዛሬ ተዘዋወሩ ነው፣ ስማቸውን መጥራት አያስፈልገኝም። በቀደምም የተናገርኩት ነገር አለ። የኦሮሞ ኦሮምኛ የሚናገሩ ኢትዮጵያዊ ነን የሚሉ አክቲቪስት ማንን እንደምል ገብቷችኋል። ለአማራው መጦ አማራ ጀግና ነህ፣ አማራ እንዲህ ነህ፣ አማራ ቅብርጥሶ ከሚል አማራ ጀግናነቱን ይሂድና በኦሮምኛ ለምን ለኦሮሞ ህዝብ አይነግርልንም? አማራ በኢትዮጵያ ላይ ግፍ አልሰራም ብሎ ለማለት ለአማራው ለምን ይነግረዋል? አማራው ታሪኩን ያውቀዋል። ለምን በኦሮምኛ ያንን አይሰብክልንን? አቶ ታዬ ደንዳ ማነው? አቶ ታዬ ቦጋለ ንገሩልኝ። እኔ ለአቶ ታዬ ቦጋለ ስለ አማራው በአማርኛ እንደዚህ ከሚጮህልን ለምንድን ነው በኦሮምኛ ለኦሮሞ ህዝብ እንዲገባው አድርጎ አማራ በአማራ ላይ እንትን ያላችሁ አመለካከት ትክክል አይደለም፣ አማራ ገዳይ አይደለም፣ አማራ አገሩን ያቆየ፣ አማራ ጀግና ነው። ይሄንን በአማርኛ የሚሰብከንን፣ ለራሳችን የሚሰብከንን እንዲህ አይነት ነገር እኛ የሚነግሩን ለምን መሰላችሁ? ልባችን ራርቶ ኢትዮጵያዊነት አለ መስሎን እንድንዘናጋ የሚደረግ ነገር ነው። ኢትዮጵያን እንወዳለን፣ እንወዳለን። ኢትዮጵያ እንድትተርፍ እንፈልጋለን፣ እንፈልጋለን። ሁላችንም እንፈልጋለን። ግን በአማራ ደም አይደለም። የአማራ ርስት ተወስዶ ዛሬ አማራ ኢትዮጵያን ቢያድንላቸው ነገ ጠዋት አገር አማራ አገር አልባ ነው የሚሆነው። አሁን እንደሆነው ማለት ነው፣ እየሆነ እንዳለው ህግ ማስከበር ተብሎ የአማራ ልዩ ኃይል በራሱ መከላከያ ሳይቀር በጀርባው ተጠዝጥዞ ተገድሎ አጣዬ ላይ እስከ ትናንትና ድረስ የአማራ ልዩ ኃይል በጀርባው ተመቶ አማራን ለመቀነስ፣ አማራን ለማጥፋት፣ አማራን ለማዳከም ማለት ነው። ያ ሁሉ ነገር ተደርጎ ልክ በሚፈልጉበት ሰዓት አገር ሰላም የሆነች ስትመስላቸው በፓርላማ እኮ ነው የአማራ ልዩ ኃይል የመጀመሪያው ያዋደቁትና ገዳይ ያደረጉት እኮ እነሱ ናቸው። የጻፍኩት ነገር ነበረ በቀደም ማይካድራ ላይ አብይ አህመድ ያ ነገር ሲደረግ የውጭ ጋዜጠኞችን እንኳን ሌላ ቀርቶ ኢቲቪ አልገባም እኮ። የአማራ ቴሌቪዥን ብቻ እኮ እርስቱ ክልሉ የራሱ ቦታ ስለሆነ አማራ ቴሌቪዥን ብቻ እኮ ነው የገባው።